Educational የሆኑ ትምህርታዊ የሆኑ ነገሮች ብዙ ጊዜ social media ላይ ቪዲዮ እንዳይታይ ይደረጋል። ህዝብ አሁን ለምሳሌ የሚያስተምር ነገር፣ ህዝብን የሚያነቃቃ ነገር፣ ያለንን የዕለት ተዕለት ኑሯችንን የሚረዳ ነገር፣ ያለብንን ችግር ሊገልጽ የሚችል ነገር፣ እንዲህ አይነት ነገሮች እንዳይሰራጭ ይደረጋል። ቪዲዮ የሚታየው በጣም ትንሽ ነው። ስድብ ከሆነ ወይ ጭቅጭቅ ከሆነ ወይ ዳንስ ከሆነ ወይ ደግሞ sexual የሆነ ነገር የምንሰራ ከሆነ ቪዲዮ ለጉድ ነው። በቃ እንትኑ አልጎሪዝሙ በጣም ያሰራጨዋል፣ ለህዝብ ሁሉ እንዲደርስ ያደርገዋል። ለምንድን ነው እሱ? አሁን ብዙ ጊዜ ትጠይቁኛላችሁ፣ የአንተ ቪዲዮ ብዙ ቪዲዮዎች አይታዩም፣ እንደው እንዳንተ አይነት ያሉ እንደዚህ ትምህርታዊ የሆኑ ቪዲዮዎች ብናይ ኖሮ እያላችሁ ጥሩ ጥሩ ነገር comment የምታደርጉ አላችሁ። ግን እኔ ምን መሰላችሁ ይሄን ነገር ያወቅኩት የራሴ ከኔ ቪዲዮዎች ውስጥ ራሱ አሁን ባለፈው ጊዜ ስለ digital ID ሊያመጣብን የሚችለውን ጉዳት፣ እስካሁን ድረስ ፖሊሲ የወጣልን ፖሊሲ የሚያመጣውን ጥቅም ብቻ ነው የሚያሳየን እና የሚያመጣውን ጉዳት ይህንን ይመስላል ብዬ ያቀረብኩት ቪዲዮ ላይ ሚሊዮን አካባቢ ሊገባ ቲክቶክ ላይ ብቻ የት ሚሊዮን 800 900 ሺህ ታይቷል። በጣም ነው እንዲታይ የሚደረገው። ለምንድን ነው? Against policy ነው። Against የመጣው ለህዝብ የወጣውን ነገር ተቃውሞ የሚናገር ነው። Okay፣ ወይ ደግሞ የእሱን opposite side ኡን የሚያሳይ ቪዲዮ ነው። ፖለቲካ አይደለም። ይሄ ኢኮኖሚክስ ነው። ግን ያለብንን ችግር ኢኮኖሚክስ እና politics ብዙ ጊዜ የተገናኘ ነው። ግን direct attack የሚያደርግ ነገር፣ እኛን የሚያጨቃጭቅ ነገር፣ የሚያጣላን ነገር ወይ ደግሞ የሚያሰዳድበን ነገር ሲሆን አልጎሪዝሙ ራሱ ማሽኑ ራሱ የሚዲያው እንትን እንዲሰራጭ ያደርገዋል። ለምን እንደሆነ ገብቷችኋል? የእውቀት እዚህ ጋር እውቀት እንዳንገበያይ ወይም ደግሞ ለእኛ የሚጠቅመንን ነገር እንዳንጠቀምበት ነው የሚደረገው። ብዙ አይነት እውቀቶች እኔ ብዙ አይነት ወንድምና እህቶች ትምህርታዊ ነገር የሚያሰራጩ አሉ። ግን በጣም ቪዲዮቻቸው ወይ ቪዲዮቻችን አይታይም በብዛት። እኔ 120 130 ሚሊዮን ህዝብ ያለበት ሀገር ነው። አንደኛ በራሴ ቋንቋ ነው የምናገረው። ሁለተኛ ሀገራችን ላይ ያለው የኢንተርኔት access እንደው more እየተሰራጨ ቢሆንም እንደነ ቲክቶክ እና እንደነ ዩቱብ ፌስቡክ ያሉ app ኦች በጣም ትልቅ data ነው ያላቸው እና ኢንተርኔት speed ኡ ከፍ ያለ መሆን አለበት። ከፍ ካላለ በደንብ አይታይም እና ብዙ ሰው ቲክቶክ እና እንትንም ማየት አይችልም። ያ case ነው። ግን እንደው ስታዩ እና አንዳንዴ እንደው ካለው ፖሊሲ ጋር ወይ ከኛ እርስ በራሳችን የሚያቃርን ነገር ብዬ፣ የሚያቃርን ስነገር ሳይሆን opposite የሆነ ነገር ካለው ፖሊሲ ወይ ደግሞ ለእኛ ይሄ ነገር አሁን እንትን ብለው ባቀርበው አንዳንድ ጊዜ አለ። አሁን ቪዲዮ ሳወጣ ብዙ ሰው የማይስማማበት point አለ። የሚስማማበትን point ብቻ መናገር እኮ ያ እኮ ትምህርት አይደለም። ትምህርት ማለት የማይመቸንን ነገር እንዲያው ትንሽ ካለን አስተሳሰብ ለወጥ ያለ ነገር ሲሆን ነው ትምህርት የምንማረው እና ያንን እንዳይሰራጭ ነው የሚደረገው። ምን ማድረግ እንችላለን ነው? ምንድን ነው እሱ? ይህን ነገር ማድረግ የምንችለው እኛ የሚያስተምረን ነገር ወይ ደግሞ ይሄ ነገር ለእኔ ጠቅሞኛል ብለን ካሰብን በጣም ብዙ የሚጠቅመው ሰው ይኖራል እና ያንን ለብዙ ነገር እንዴት ተላለፉ ወይንም ደግሞ ቪዲዮውን repost ማድረግ እኮ አይደለም፣ ያወቅነውን እውቀት ወይ ደግሞ የገባንን ነገር ሄደን ለሚቀጥለው ለሁለት ለሶስት ሰው ብናስረዳ ያ ተሰራጨ ማለት ነው። እኔ ያለን ምኞቴ መሰላችሁ ቪዲዮን repost አድርጉ፣ share አድርጉ ምናምን አይደለም። ምንም እንትን እኔ በጣም thankful ነኝ። በጣም አመሰግናለሁ ለምታዩም በቂ ሰው ነው፣ በቂ ሰው እያየው ነው ቪዲዮ። ግን ምንድነው የምታውቁትን ነገር እኔ የጠቆምኳችሁን ነገር ሄዳችሁ የራሳችሁን ላዩ ላይ ጨምራችሁበት ለሚቀጥለው ትውልድ ለአንድ ሰው ያንን እውቀት ብታስተላልፉ ከዛ በላይ ምንም ጥሩ ነገር የለም። በጣም ብዙ መልእክት እንደዛ ነው የሚተላለፈው፣ እውቀት እንደዛ ነው የሚተላለፈው። እኛ አባቶቻችን ቅድመ አያቶቻችን በንግግር ነው ሲያስተላልፉልን የነበረው፣ እውቀት በንግግር ነው ሲተላለፍልን የነበረው እና እንዲህ አይነት ህዝቦች ስለሆንን አሁንም ያንን መንገድ መተው የለብንም። ይሄ በጣም በጣም ጠቃሚ ነገር ነው እና ለዚያ ነው እኔ ብዙ ቪዲዮዎች አይታዩም፣ በብዛት አይታዩም፣ ባለኝ ህዝብ ብዛት ነው። Okay፣ እኛ 130 ሚሊዮን 1 ሚሊዮን እንኳን ህዝብ የሚያየው የለም ወይ ደግሞ follow የሚያደርገው የለም። ስለዚህ እሱን ለማድረግ ብዙ አይነት ችግሮች አለ። ለምሳሌ አገራችን ውስጥ ብዙ የተለያየ ቋንቋ አለ። Okay፣ የምንጠቀምበት፣ እኔ የምናገረው በአንዱ ነው፣ በአማርኛ ቋንቋ ነው። ከዛ ብዙ ሰው አማርኛ ማይሰማ አለ፣ አማርኛ ማያውቅ አለ። ያ ማየት አይችልም ማለት ነው የኔን ቪዲዮ። ያ ማለት ግን እኔ ምኞቴ እኛም ያንን በሰማነው ቋንቋ ሰምተን የገባንን ራሳችንም ጨምረንበት ለሚቀጥለው ሰው፣ ሌላ ቋንቋ ተናጋሪ ለሆነ ሰው እንድናስረዳው፣ እንድንወያይበት፣ ለውይይት ብዬ ስለሆነ ማወጣው ያንን ብናደርግ በጣም ጥሩ ነገር ይመስለኛል እንጂ ይሄ ሚዲያው ሰፋ አድርጎ ለህዝብ ያስተላልፈዋል። ይሄን ያክል ማስተላለፉ ራሱ እየገረመኝ ነው። እኔ በጣም ነው የገረመኝ እንዴት ይሄንን ነገር ሊያሰራጩት እንደቻሉ፣ ማለት የኔን የማስተላልፈውን ነገር፣ ምክንያቱም ጠቃሚ ነገር ነው። ያወቅኩትን የተማርኩትን በራሴ ይጠቅማል ለህዝቤ ብዬ የማሰራጨውን ነገር ያስተላልፉታል። በቂ ነው። ቢበዛም ጥሩ ነው። ግን አሁን ያለው ራሱ በቂ ነው ለኔ። ግን እንደው ስናስበው ለምንድን ነው እንዲህ የሚደረገው? ምንድን ነው እሱ ጥቅሙ? ማለት ህዝብ ሳያውቅ ሲቀመጥ ታዛዥ ይሆናል፣ ተገዢ ይሆናል። ለዛ እኮ ነው mass ኡ ማወቅ የለበትም። ለ mass ኡ በ mass media የሚተላለፍ ነገር ህዝቡን dull የሚያደርግና እውቀት እንዳይገበኝና በዛው በሚያውቀው ነገር ሲጨቃጨቅ እርስ በራሱ ሲነታረክ እንዲኖር ነው የሚደረገው እንጂ እውቀት አግኝቶ ያለበትን ችግር ፈቶ ከዛ ችግር ውስጥ እንዲወጣ አይደለም የሚደረገው የነበረው ከ social media በፊትም ነው የምላችሁ። አሁን social media ው ግን በተቻለ መጠን እንደኛ አይነቱ መጥቶ ይህን አጋጣሚ ተጠቅሜ ለህዝቤ ወይ ደግሞ ለማውቀውን እውቀት ለሚሰማኝ ሰው ላስተላለፍ የሚለውን ደግሞ ይይዘዋል፣ እንዳይተላለፍ ያደርገዋል ማለት ነው። ህዝቡ እንዳይነቃ ያደርገዋል፣ እንዳይማር ያደርገዋል። እና ወገኖቼ እኔ ያለኝ ምኞትን ተናግሬያለሁ። የቀረው የእናንተ ነው። ይሄን ያክል ሰው ይሰማዋል ብዬም ገምቼ አላውቅም ነበር። አሁን ግን በጣም ብዙ ሰው ነው የሚሰማው ያለው፣ የሚያዳምጠው ያለውና በጣም thankful ነኝ። ከዚህ በላይ ይሰራጫልን ብዬ ወደፊቱም አላስብም። እንዲሰራጭም አያስፈልግም። እንዳልኳችሁ እኛ በልምድ፣ በትውልድ፣ በ culture ኣችን የመጣው ከአፍ ወደ አፍ ነው። ስለዚህ የሰማነውን ማስተላለፍ እንግዲህ ግዴታችን ነው ብዬ ነው የማስበው። Good luck.